ያችን የዕዳ ደብዳቤ እንደ ሰውነቱ ተረግጦ እንደ አምላክነቱ አቀልጦ አጠፋልን። ስሙ ለዘላለሙ የተመሰገነ ይሁን። ስለዚህ ይህ ዘመን ዘመነ አስተርእዮ መገለጥ ማለት ይህ ነው። መጀመሪያ በሥጋ ማርያም ተገለጠ። ሁለተኛ በዮርዳኖስ በዮሐንስ እጅ ለመጠመቅ ተገለጠ። ያልታየ የነበረ ታየ። ልበ አምላክ ዳዊት እንደተናገረው በመዝሙር 84 ላይ ሣህል ወርትዕ ተራከባ ጽድቅ ወሰላም ተሰአማ። ሣህል ወርትዕ ተራከባ፣ ሣህል ጽድቅ ክርስቶስ፣ ርትዕ ሰላም ዮሐንስ ተገናኙ። መጀመሪያ ዮሐንስ የ6 ወር ጽንስ ሆኖ፣ ጌታ የዕለት ጽንስ ሆኖ ሁለቱም በእናቶቻቸው ማኅፀን ሆነው ተገናኙ። መንፈስ ቅዱስ በኤልሳቤጥ ላይ ሞላባት። በሞላባት ጊዜ መንፈስ ቅዱስ የሚያናግር እውነት ነውና እውነቱን እንድትመሰክር አደረጋት ኤልሳቤጥን። ምን ብላ እውነት መሰከረች? ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ፣ የጌታዬ እናት ሆይ። ተመልከቱ፣ የማን እናት አለች? የጌታዬ እናት። መንፈስ ቅዱስ እውነት ነው የሚያናግረው፣ ሐሰት አያናግርም። ተመልከቱ፣ እውነቱን ስትናገር የጌታዬ እናት ሆይ፣ ምንትኑ አነ ከመ ትምጽኢ ኀቤየ፣ ወደ እኔ ትመጪ ዘንድ እኔ ምንድን ነኝ አለች። ዲያብሎስ ዘግቶት የነበረውን እውነት፣ ዲያብሎስ እውነት እንዳይናገር ዘግቶት የነበረውን አንደበት መንፈስ ቅዱስ ከፈተው። ኢየሱስ ክርስቶስ በማኅፀኑ ከፈተው። ተመልከቱ። ከዚህ በኋላ ቡርክት አንቲ እምአንስት፣ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስ እያማለድሽ የምታሰጪ ነሽ። ወቡሩክ ፍሬ ከርሥኪ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስ የሌለበት፣ በረከተ ሥጋ በረከተ ነፍስ የሚያድል ነው ብላ ተናገረች። ተመልከቱ። ከመላእክት ጋር አብረን ቅዱስ ቅዱስ እያልን የማመስገን ጸጋ ነበር። ያን ጸጋ ዲያብሎስ አሳጥቶን ነበር። ይህንን ቃል ከመላእክት መካከል ቅዱስ ገብርኤል ተናግሮታል። ከደቂቀ አዳም መካከል ኤልሳቤጥ ተናግረዋለች። ዛሬም በቤተ ክርስቲያናችን ሁልጊዜ የጸሎት መጀመሪያና መዝጊያ አድርገን እንጠቀመዋለን። እመቤታችንን የማይፈልጉ፣ እመቤታችንን የማይቀበሉ፣ ዛሬም ድረስ የዲያብሎስ ባሪያ የሆኑ ግን ይህንን ቃል ለመናገር ድፍረቱ የላቸውም፣ የላቸውም። ሊናገሩትም አይፈልጉም። ስለዚህ ኤልሳቤጥ ይህንን ቃል መሰከረች። ወሶበ ሰማዕኩ ቃለኪ እንዘ ትትአምኅኒ፣ ሰላምታ ስትሰጪኝ የሰላምታ ድምፅሽን በሰማሁ ጊዜ አንፈርዐጸ እጓል በውስተ ከርሥየ፣ ጽንሱ በማኅፀኔ ውስጥ ዘለለ አለች። ዮሐንስ እና ጌታ በማኅፀን ውስጥ ተገናኝተው ዮሐንስ ለጌታው ለኢየሱስ ክርስቶስ ሰገደ። ለዚህ ነው ልበ አምላክ ዳዊት ሣህል ወርትዕ ተራከባ ጽድቅ ወሰላም ተሰአማያ፣ ተገናኙ። የመጀመሪያው ግንኙነታቸው በማኅፀን ነው። ሁለተኛው ደግሞ በዮርዳኖስ ዮሐንስ በሚያጠምቅበት ጊዜ ያን የዲያብሎስን ስራ ለማፍረስ ዮሐንስ የንስሐ ጥምቀት በሚያጠምቅበት ጊዜ ጌታ ሊጠመቅ መጣ። ዮሐንስ አየውና እኔ ባሪያህ በአንተ በጌታዬ እጅ መጠመቅ ሲገባኝ አንተ ጌታዬ በእኔ በባሪያህ እጅ እንዴት ልትጠመቅ ትመጣለህ? ኅድግ ምዕረሰ እስመ ከመዝ ተድላ ለነ። አንድ ጊዜ ተው፣ ይሄ ለእኔና ለአንተ በጎ ነገር ነው፣ ድንቅ ነገር ነው። አንተ ፈጣሪን ያጠመቀ ተብሎ ክብር ይነገርልሃል። እኔም በፍጡር እጅ የተጠመቀ ተብዬ ትሕትናዬ ሲነገርልኝ ይኖራል። ስለዚህ አንድ ጊዜ ተው አለው። በዚህም ጊዜ ተጠመቀ። ሲጠመቅ የዕዳ ደብዳቤያችንን ቅድም እንዳልኳችሁ ደመሰሰ፣ አጠፋ፣ ነፃ ወጣን። ስሙ ለዘላለሙ የተመሰገነ ይሁን። ስለዚህ የዲያብሎስን ስራ ይሽር ዘንድ የእግዚአብሔር ልጅ ተገለጠ ማለት ይህ ነው። ከዚህ በኋላ ሰማይ ተከፈተ። አሁን በሰማይ መስኮት በር ሰማይ የሚከፈት የሚዘጋ ሆኖ አይደለም። ያልታየ ምስጢር ታየ ለማለት ነው። ሰማይ ተከፈተ ማለት ነው። ወናሁ ተርኅወ ሰማይ፣ ሰማይ ተከፈተ፣ ያልታየ ምስጢር ታየ። ያ ምንድን ነው? ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው ልጄ ይህ ነው ብሎ አብ በደመና ሆኖ መሰከረ። መንፈስ ቅዱስ ደግሞ በአምሳለ ርግብ መጥቶ አረፈበት።
አንድነት ሶስትነት ተገለጠ። ዲያብሎስ ሰውን ሁሉ እንጨት እያስጠረበ፣ የአዳምን ዘር እንጨት እያስጠረበ፣ ድንጋይ እያስለዘበ፣ ለእንጨት ለድንጋይ ሲያሰግድ የነበረው ሁሉ ተሻረ። አንድነት ሶስትነት ተገለጠ። የአብ የባሕርይ ልጁ መሆኑ ታወቀ። ለዚህ ነው ሐዋርያው ቅዱስ ዮሐንስ የእግዚአብሔር አብ የባሕርይ ልጁ ብሎ የጠራው። በተለይ የቅዱስ ዮሐንስ ወንጌሉን ሶስት መልእክታት አሉት። መልእክቱን ራእዩን ብታነቡ ለምዕመናን በጣም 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 ወሳኝ ነው። ለነገረ ሃይማኖት፣ ለነገረ ክርስቶስ በጣም ወሳኝ ነው። አባቶቻችን እንዲያውም የዮሐንስን ወንጌል ሁልጊዜም ይጸልዩታል። መልክም ሁለት አይነት መልክ አለው ዮሐንስ። መልኩንም ይጸልያል። በተለይ በዚህ ዓለም ላለን ሰዎች፣ በፈተና ውስጥ ላለን ሰዎች የዮሐንስ ወንጌል፣ የዮሐንስ መልክ በጣም ወሳኝ ነው። የሚገርማችሁ ደብረ ሊባኖስ ገዳም የሄዳችሁ ካላችሁ ደብረ ሊባኖስ ገዳም አሳትሞ ይሸጠዋል ወንጌሉና መልኩ። ስለዚህ ዮሐንስ በተለይ ስለ ዲያብሎስ ሴራ ከሌሎች ሐዋርያት ለየት አድርጎ ፈልፍሎ አስቀምጦታል። ዲያብሎስ ምን አይነት ክፉ ጠላት እንደሆነ። ስለዚህ እስከነ መፍትሄው አስቀምጧል። ስለዚህ ኃጢአትን የሚያደርግ ሁሉ ከማን ነው አለ? ከዲያብሎስ የተማረ ነው። የዲያብሎስ ደቀ መዝሙር ነው። የዲያብሎስ ልጅ ነው አለ። ተመልከቱ፣ የዲያብሎስ ልጅ ነው። ስለዚህ እግዚአብሔር አምላካችን የዲያብሎስ ልጆች፣ የዲያብሎስ ደቀ መዛሙርት ሁነውን የነበርነው ልጆቹ ሊያደርገን፣ ደቀ መዛሙርቱ ሊያደርገን ተገለጠ። ምርኮኞች ነበር። ምርኮኞችን እኛን ወደ ነፃነት ማረከን። የሞት ምርኮ ዲያብሎስ ማርኮን ነበረ። ኢየሱስ ክርስቶስ ደግሞ የነፃነት ምርኮ ማረከን፣ ነፃ ወጣን። ስሙ ለዘላለሙ የተመሰገነ ይሁን። ስለዚህ ቤተ ክርስቲያናችን ዘመነ አስተርእዮ እያለች የምታከብረው ይህን ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ የዲያብሎስን ስራ ያፈርስ ዘንድ ተገለጠ። የተገለጠበት ዓላማ ይህ ነው። ዲያብሎስን ድል ለማድረግ፣ ድል ለመንሳት ራሱ ወዶ መኑ ውእቱ ዝንቱ፣ ይህ ማን ነው? ዘእምዘ ይጼውዕ፣ ከኔ ወገን የነበሩ ነፍሳትን እየማረከ የሚወስድ ማን ነው ብሎ ድል መነሳቱን ራሱ መስክሮ ምርኮኞቹን እኛን እስኪያስረክበው ድረስ ጌታችን ኢየሱስ ክርስቶስ መጥቶ ስራውን አፍርሶበታል። ስለዚህ ስራውን ማፍረስ የጀመረው በየት ነው? በማኅፀን ነው። በማኅፀን ስራውን አፍርሶበታል። ከዛ በዮርዳኖስ ስራውን አፍርሶበታል። ተንኮሉን አፍርሶበታል። ስለዚህ እግዚአብሔር አምላካችን ከዚህ በኋላ ነፃ ስላወጣን፣ ከዚህ በኋላ በኃጢአት የሚያዝ ትውልድ ካለ አባቶቻችን በምሳሌ ሲያስረዱ ምን ይላሉ? አንድ ንጉሥ ምታ ነጋሪት ክተት ሰራዊት ብሎ ዘመቻ ቢሄድ፣ ዘመቻ ሂዶ ዘመቻ የሄደበትን ዓላማውን አሳክቶ ጠላት ድል አድርጎ ሲመለስ ሆዳም ወታደር በመንደር ገብቶ ያልቦካ ሲያስጋግር ያልፈላ ሲያስጠምቅ ቢሞት ንጉሱ ድል አልነሳም አይባልም። ንጉሱ ድል ነስቷል። ያ ሆዳም ወታደር የሞተው በሆዳምነቱ ነው፣ በራሱ ነው። ስለዚህ እንደዚህ ሁሉ ከዚህ በኋላ በኃጢአት የሚያዝ ቢሆን በራሱ ችግር እንጂ ጌታችን ኢየሱስ ክርስቶስ ዲያብሎስን ድል አድርጎታል። ስራውን ሁሉ ድል አድርጓል። አስከዳውን ሁሉ በጣጥሷል፣ ቆርጧል። በጥምቀት በልደት የሰው ልጅ አንደበቱ ለምስጋና ተዘግቶ የነበረውን በኤልሳቤጥ አማካኝነት እንዲከፈት አድርጓል። በልደቱ ኖሎትና መላእክት አንድ ላይ ሆነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር እያሉ አንድ ላይ ሆነው ሰው ለሆነ ለእግዚአብሔር ምስጋና ይገባል። ወሰላም በምድር፣ በምድርም እርቅ ተጀመረ፣ እርቅ ተወጠነ። ዲያብሎስ ሰውና እግዚአብሔርን ሰውና መላእክትን ሲያጣላ፣ ሲያካስስ፣ ሲያለያይ ይኖር ነበረ። ከዚህ በኋላ ግን እርቅ ተደረገ እያሉ መላእክት በአንድነት አመስግነዋል። ኖሎትና መላእክት አንድ ላይ ሆነው አመስግነዋል። ስለዚህ ይህንን ሊያፈርስ ተለያይተን የነበርነውን ሰውና እግዚአብሔርን ሰውና መላእክትን ሊያስታርቅ ስለመጣ የዲያብሎስ ስራው ማጣላት ማለያየት ነውና ተለያይተን የነበርነውን አንድ አደረገን። ስሙ ለዘላለሙ የተመሰገነ ይሁን። ስለዚህ እግዚአብሔር አምላካችን በእውነት ለዚህ ዘመን ስላደረሰን አባቶቻችን ሁሉ ጊዜ ትሰማላችሁ፣ ቅዳሴ ሲቀደስ እስመ ብዙኃን ነቢያት ወጻድቃን፣ ብዙዎች ነቢያት ጻድቃን ነበሩ። ፈተዉ ይርአዩ አንትሙ ዘትሬእዩ፣ እናንተ ያያችሁትን ይህን በዓለ ልደቱን፣ በዓለ ጥምቀቱን፣ በዓለ ትንሣኤውን፣ በዓለ ስቅለቱን፣ በዓለ ዕርገቱን፣ በዓለ ጰራቅሊጦስን ማየት የፈለጉ ብዙ ጻድቃን ነበሩ። ወኢርእዩ፣ ነገር ግን አላዩ። ወፈተዉ ይስምዑ፣ ይህንን የሕይወት ምግብ የሆነውን ወንጌልን፣ ዘላለማዊ ምግብ የሆነውን ወንጌልን ሊሰሙ የወደዱ ነበሩ። ወኢሰምዑ፣ ነገር ግን አልሰሙም። ወለክሙሰ፣ እናንተ ግን ብፁዓት አዕይንቲክሙ እለ ርእያ፣ ኢየሱስ ክርስቶስን ያዩ ዓይኖቻችሁ ንዑዳን ክቡራን ናቸው። ወአእዛኒክሙ እለ ሰምዓ፣ ወንጌሉን የሰሙ፣ ነገረ ልደቱን ነገረ ጥምቀቱን የሰሙ ያዩ ዓይኖቻችሁ ጆሮቻችሁ ንዑዳን ናቸው እያሉ ሁልጊዜም ሊቃውንት አባቶቻችን መሥዋዕተ እግዚአብሔር በሚሰዉ ጊዜ ወንጌል ከመነበቡ አስቀድሞ ይህንን ጸሎት ይጸልያሉ። ስለዚህ እኛ ንዑዳን ክቡራን ነን በእውነት። ለዚህ የመረጠን ስሙ ለዘላለም የተመሰገነ ይሁን። የትምህርታችን ርዕስ ምን ነበረ? የዲያብሎስን ስራ ያፈርስ ዘንድ የማን ልጅ ተገለጠ? በምንድን ነው የተገለጠው? በምንድን ነው የተገለጠው? በሥጋ ማርያም በሉ እስኪ። እግዚአብሔር አልቦ ዘርእዮ ለእግዚአብሔር ግሙራ ይላል ሐዋርያው ቅዱስ ዮሐንስ። እግዚአብሔርን ፈጽሞ ያየው የለም። ነገር ግን በሥጋ ማርያም ሲገለጥ ምን አለው? አየነው። ለዚህ እኮ ነው ቀዳሚሁ ቃል ውእቱ ብሎ የተናገረው እሱ ለዚህ ነው። ምክንያቱም ፈላስፎች ስለ ቃል ያላቸው ግንዛቤ፣ ቃል የሚባለውን ነገር፣ ስለ ቃል ነገር ያላቸው ግንዛቤ፣ ቃል ማለት መነሻው የት ነው? ልብ ነው አይደል? ልብ ላይ ነው የሚታሰበው ቃል። ልብ ላይ ይታሰባል። በልብ የታሰበው ቃል በአንደበት ይወጣና የት ላይ ያርፋል ማለት ነው? ወረቀት ላይ ያርፋል። ወረቀት ላይ ሲያርፍ በምን ይታያል ማለት ነው? በዓይን ይታያል። ወረቀት ላይ ከማረፉ በፊት ግን አሁን እኔ የምናገረው ነገር በጆሯችሁ ከመስማት ውጭ በዓይናችሁ ታዩታላችሁ? አይታይም። ስለዚህ ቢመዘገብ ግን ምን ይባላል? ይታያል። ስለዚህ ቀዳሚው ቃል ውእቱ፣ በአብ ዘንድ የነበረ፣ በአብ ዘንድ ያለ፣ አስቀድሞ ቃል ነበረ። ቃልም በእግዚአብሔር ዘንድ ነበረ። ቃልም እግዚአብሔር ነበረ። ያ ቃል ሥጋ ሆነ አለ ቅዱስ ዮሐንስ። ተመልከቱ። ስለዚህ የዲያብሎስን ስራ ያፈርስ ዘንድ ስለተገለጠ ከዚህ በኋላ ወዶ ባሪያ ከመሆን እግዚአብሔር ይሰውረን። ሐዋርያው ቅዱስ ያዕቆብ በዚህ በያዕቆብ መልእክት ምዕራፍ 4 ቁጥር 7 ላይ ምን ይላል? ኦሆ በልዎ ለእግዚአብሔር፣ ከዚህ በኋላ እግዚአብሔር ነፃ አውጥቷችኋል። የዲያብሎስን ስራ እግዚአብሔር ኢየሱስ ክርስቶስ አፍርሶታል። እንዲህ ስለሆነ ኦሆ በልዎ ለእግዚአብሔር፣ እግዚአብሔርን እሺ በሉት። ወእምቢየ በልዎ ለጋኔን፣ ጋኔንን ግን ምን በሉት አለ? እምቢኝ በሉት። ወይርሕቅ እምኔክሙ፣ ከእናንተ ይሸሻል አለ። ዲያብሎስ እንዲሸሽላችሁ ትፈልጋላችሁ? እንዲርቅላችሁ ትፈልጋላችሁ? እምቢኝ በሉት። ዋሹ ሲላችሁ አንዋሽም፣ እምቢኝ በሉ። ተጣሉ ሲላችሁ አንጣላም፣ እምቢኝ በሉ። ተሳደቡ ሲላችሁ አንሳደብም፣ እምቢኝ በሉ። ማንን እሺ በሉት አለ ደግሞ? እግዚአብሔር በፍቅር መጥቶ ስለተገለጠልን፣ በቤተልሔም ስለተወለደልን፣ በጨርቅ ስለተጠቀለለልን እርሱን ምን ማለት ያስፈልጋል? ለዚህ ነው ሐዋርያው ቅዱስ ዮሐንስ እመቦ ዘይብል ቦቱ ሀሎኩ፣ እኔ በእግዚአብሔር አምኜ እኖራለሁ የሚል ሰው ቢኖር መፍትው ይሑር በከመ ሖረ ዝክቱ፣ እሱ ከቤተልሔም በረት፣ ከቤተልሔም ዋሻ እስከ ቀራንዮ ኮረብታ እንደሄደ ሁሉ ሊሄድ ይገባል አለ። ተመልከቱ፣ ሊሄድ ይገባል። ስለዚህ እግዚአብሔር ፍቅር ነውና በእውነት በእውነተኛ ፍቅር ይጥመደን። ዛሬ ትውልዱ ማንን እሺ ማንን እምቢ እያለ ያለ ማለት ነው። ሁሉም ዛሬ መሳሪያ የጨበጠ መሳሪያ ያነገተ ነው አይደል? መሳሪያ ሲባል ስጋን የሚገድለው ይህ ክላሹ አይደለም። ዛሬ ይህ ስልካችን ሁሉ መሳሪያ ሆኗል አይደል? ስልካችን ሁሉ መሳሪያ ሆኗል፣ ቦምብ ሆኗል። ስለዚህ በዚህ ምክንያት ዛሬ ራስ በራሳችን በቃላት ጦርነት፣ በሀሳብ ጦርነት እየተዋጋን ስለሆነ ያለ ነው። ይሄ የማን ስራ ነው? ጦርነት የማን ስራ ነው? የማን ስራ ነው? የጋኔን ስራ ነው አይደል? ስለዚህ የሚበሉት የዲያብሎስ ሰራዊት አትሁኑ፣ የዲያብሎስን ጋሻ አታንሱ ተብለናል። ሐዋርያው ቅዱስ ያዕቆብ ይህን እየመከረን ነው። ስለዚህ ዲያብሎስን እምቢ ብለን እግዚአብሔርን እሺ ብለን የሰላም ባለቤት ሰላሙን እንዲሰጠን የእርሱ ፈቃድ ይሁንልን። እንግዲህ ከዛሬ ወር ጀምሮ ደግሞ ታላቁን ጾም ዐቢይ ጾም እንጀምራለን አይደል? ስለዚህ ከአሁን ጀምረን ለጾም ተዘጋጅተን ልደት ሲመጣ ለልደት ቤቱን ቀለም ለመቀባት፣ የቤት ዕቃ ለመቀየር፣ ልብስ ለመቀየር፣ ስለሚበላው ስለሚጠጣው ነገር ሰፊ ዝግጅት እንዳደረጋችሁ ሁሉ ለጾም ደግሞ ሰፊ ዝግጅት ማድረግ ይጠበቅባችኋል። ብትችሉ ገዳም ይሄዳችሁ፣ ባትችሉ ደግሞ ከቤታችሁ ናችሁ የምትጸልዩትን ጸሎት አዘጋጅታችሁ ከዚህ በፊት ያልጸለያችሁት ጸሎት ካለ ከዚህ በኋላ ለመጸለይ ቅድም እንዳልኳችሁ በተለይ ዮሐንስ ወንጌል በዚህ ጾም መልኩን እየደገማችሁ የእመቤታችን ውዳሴዋን የዕለት ከሆነ የምትደግሙት የ7 ቀን እያደረጋችሁ፣ ውዳሴዋን ብቻ ከሆነ ደግሞ ቅዳሴዋን ጨምራችሁ መልኳን ጨምራችሁ በጸሎት ለመበርታት ከወዲሁ መዘጋጀት ያለባችሁና በእውነት በጸሎት በርትተን የሚመጣውን ታላቅ ጾም ጹመን አምላካችን እግዚአብሔር የሰላም ባለቤት ለሀገራችን ለኢትዮጵያ ለቤተ ክርስቲያናችን ጽኑ ሰላም እንዲያድልን የእርሱ ፈቃድ ይሁንልን። የትምህርታችን ርዕስ ምን ነበር? የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። የዲያብሎስ ስራ ኃጢአት፣ ክፋት ነውና እሱ ተሽሯል። ስለተሻረ የሻረልን እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። ይቆየን።